መሀሉን ክፍት አድርጉት። መሀሉን ክፍት አድርጉት። በሃይማኖታዊ ስርዓት ታጅቦ እንዲሁም በወታደራዊ ስርዓት ታጅቦ እየተፈጸመ የሚገኘው የጀግኖቻችን የአስክሬን ሽኝትና የቀብር ስነ ስርዓት በአማረ መልኩ ይፈጸም ዘንድ ነዋሪ ማህበረሰቦቻችን በሙሉ ዳርና ዳር መሀሉን ክፍት አድርጉት እባካችሁ። መሀሉን ክፍት አድርጉት።
ምህረተአብ አሰፋ ለዚህ ሐዘን ለዚህ ዕለት በወንጌል ለማጽናናት ማታ ለዚህ ሕዝበ ክርስቲያኑን በሐዘን ልቡ የተጎዳበትን ክርስቲያን ከዚህ እስከ አጣዬ ድረስ ዛሬ ጠዋት በመሄድ የወንጌል ማጽናኛ አድርገናል። ብፁዕ አባታችንም በዚህ መርሃ ግብር ላይ በዚህ ሐዘን ላይ የግለሰብ ሐዘን ሳይሆን የሀገር ሐዘን፣ የአማራ ሐዘን፣ የክርስቲያኖች ሐዘን፣ የዞኑ ሐዘን እንደመሆኑ መጠን ከዚህ በመቀጠል የሀገረ ስብከቱ ስራ አስኪያጅ መልእክት ያስተላልፉና በመቀጠል በኩረ ሰባክያን መምህር ምህረተአብ አሰፋ ሁለቱም። እሺ፣ ከዚህ በመቀጠል የምናስቀድመው ትምህርቱን እናስቀድማለን። በኩረ ሰባክያን መምህር ምህረተአብ አሰፋ ለአጭር ደቂቃ የማጽናኛ ቃለ እግዚአብሔር፣ በእግዚአብሔር ቃል ነው የምንጽናናው። ይህን ዓለም የሚያጸናው የእግዚአብሔር ቃል ነው። ኑ ሐዘንተኞች ወደዚህ፣ የእግዚአብሔር ቃል በዚህ ስነ ስርዓት ይከናወናል። የእግዚአብሔር ቃል ያጽናናናል።
ፊቱን አይተው እንዳይፈሩ፣ ሲተኮስ አይተው እንዳይፈሩ ለዛ ብዬ ነው አላቸው። አሄ እባክህን ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ ስለሌለ ሞትን ማየት እናፍቃለሁና ከዓይኔ ላይ ሻሹን ትጣልኝ አሉት። ከዓይናቸው ላይ ሻሹን ፈተው ጣሉ። ወዲያው 16 በመትረየስ ደብድበው ሲያቅተው በሽጉጥ አናታቸውን 16 ጊዜ ደበደበ። እሳቸው በክብር ወደ እግዚአብሔር ሄዱ። ሰማዕቱ ጀግናው አቡነ ጴጥሮስ ለኢትዮጵያ ክብር ተሰዉ። ያን ጊዜ አድርባዮቹ፣ ባንዳዎቹ፣ ኢትዮጵያን የሸጡ ለክብሯ ያልቆሙት አስመሳዮቹ፣ ለገንዘብ የተደለሉት እስካሁን ስማቸው የለም። አቡነ ጴጥሮስ ግን ጀግናው ለኢትዮጵያ ነጻነት ዋጋ የከፈሉት እስካሁን አልሞቱም። የኖሩት ሞቱ፣ የሞቱት ጳጳስ ግን እስካሁን በልብ አሉ። ስለዚህ እሸቴን የገደሉት ሞተዋል፣ እሸቴ ግን አልሞተም። አጨብጭቡና ግለጡ። ልጁን የገደሉት ገዳዮች ሞተዋል፣ ልጁ ግን አለ፣ ታገስ ግን አለ።
ለገዳይ። አንዳንድ ጊዜ ቤተ ክርስቲያናችን የማያውቁ የማይረዱ ሰዎች አሉ። ኢትዮጵያን ከውጭ አሁን ስትገቡ እግዚአብሔርን ብቻ አይደለም፣ ጉልላቷ ላይ ኢትዮጵያንም በኦርቶዶክስ ቤተ ክርስቲያን ትመለከታላችሁ። ቅዱስ ዳዊት ኢትዮጵያ ብረሳሽ ቀኜ፣ ኢየሩሳሌም ብረሳሽ ቀኜ ትርሳይ ብሎ ለሀገሩ ዘምሯል፣ ለሀገሩ ጸልዋል። ጥፋቷን አታሳየኝ ብሎ ስለ ሀገራቸው ብዙ ቅዱሳን እንቅልፍን መርጠዋል። ኢትዮጵያውያንም የኢትዮጵያን ጥፋት ማየት አንፈልግም ማለት መጽሐፍ ቅዱሳዊ ነው። ስለዚህ ለኢትዮጵያ ክብር እሼቴን ብቻ አይደለም፣ እንደ እሼቴ የተሰዉ እህቶች፣ ወንድሞች፣ በአጠቃላይ ቤተ ክርስቲያን አትረሳቸውም። ስማቸውን ትጠራለች፣ ትዘክራቸዋለች። አልሞቱም፣ ያበራሉ፣ ጀግኖች ናቸው ለሀገራቸው የተሰዉት። ክብር ስጡልኝ አንድ ጊዜ። ለቅሶ የለም፣ እንባ የለም። ሞት በክርስቶስ ሙት ሆኗል። ማርቲን ሉተር ኪንግ የጥቁሮች ሰብአዊ መብት ተሟጋች አሜሪካዊው ምንድን ነው ያለው? አለ እኔ አለ ሌሎች በህይወት በጥይት ነደዋል፣ ታገሱ፣ እኛ ደግሞ በድምፅ እንታገስ። ማርቲን ሉተር ኪንግ ምን አለ? የሚሞትለት ዓላማ የሌለው ሰው አለ ለመኖር ብቁ አይደለም አለ። እኛ የምንሞትለት ዓላማ ምንድን ነው? ነጮች ትናንትና ምዕራባውያን በአድዋ ጦርነት መጥተው ስላልተሳካላቸው በ5 ዓመት ወረራ መጥተው ዓለምን በሙሉ አፍሪካን በሙሉ ተቀራምተው ሲገዙ፣ ወንዶቻቸውን ሲያኮላሹ፣ ተረቶቻቸውን፣ ባህላቸውን፣ ታሪካቸውን ሲያጠፉ፣ ሲደመስሱ፣ ኢትዮጵያ ግን ሲመጡ እምዬ ምኒልክ ስማ ተብለሃል፣ ስማ ተነስ፣ በአራቱም ማዕዘን ወረኢሉ ላይ እንገናኝ፣ ሳልነካው ነክቶኛል፣ በምድሬ በመሬቴ በቄዬ በሕዝቤ በቋንቋዬ ወራሪው ነጭ መጥቷልና ተነስ፣ እኔ ከካህናቱ ጋር አራዳ ጊዮርጊስ መናገሻ ገነት ጽጌ ያለውን ታቦቱን ይዤ ቀድሜ እጠብቅሃለሁ፣ ጸሎተ ማርያም ዳዊት እያስደገምኩኝ። ምናልባት ይህንን በሀገር የመጣ በወገን የመጣ ድምፅ ሰምተህ አቤት ብለህ ባትወጣ ሰማዕቱ ጊዮርጊስ ረድቶኝ ድል አድርጌ ከአድዋ ስመለስ መንደር ለመንደር ስትልከሰከስ ባገኝህ ማርያምን አልለቅህም አልምርህም ብለው በማርያም ስም ማሉ ሄዱ። በማርያም ስም ብሎ ሄደና ጣሊያን መጥታለች። ሌሎቹን 50 ዓመት ሌሎቹን 40 ዓመት እየገዛች ነው። ጥቁሮቹ እያለቀሱ ነው። እንደ ሰው አልተቆጠርንም። እኛ ባሮች ነን እንዴ? እኛ ግማሽ ሰው ነን እንዴ? መድኃኔዓለም ምን አደረግን እያሉ ያለቅሱ ነበረ። ያ ጥቁር የዛሬ 126 ዓመት ሄደና ሲዋጋ ትችሉናላችሁ አሉ ጣሊያኖች። እንችላችኋለን። እንደኛ ከባድ መሳሪያ አላችሁ? አለን። እንደኛ ስልጡን የጦር ሰራዊት አላችሁ? አለን። እንደኛ ከፍተኛ መርዛማ ጋዝነት ያለው ኒኩለር ቦምብ አላችሁ? አለን። ኢትዮጵያ ሳናቀው ከባባድ መሳሪያ አላት እንዴ አሉና እያሰቡ መጡ። አልገመቱትም። ያ ከባድ መሳሪያችን ግን ሰማዕቱ ቅዱስ ጊዮርጊስ ነበር። ልክ እዛ ቦታ ላይ ተጀመረ ጦርነቱ። ተጀምሮ 3 ሰዓት አልፈጀም። ሰማዕቱ ጊዮርጊስ ፈረሱ ላይ ቆሞ ቁጭ ብሎ በአጋሙን ቀጋውን እየነቀለ በአውሎ ነፋስ በመብረቅ ድብልቅልቃቸውን አወጣቸውና ኢትዮጵያ ድል አደረገች። በሰማዕቱ በቅዱስ ጊዮርጊስ አሸነፈች። ሀገራቸው ሄደው ምን እንዳሉ ታውቃላችሁ? ኢትዮጵያ አሸነፈችን ላለ ማለት ኢትዮጵያውያን እኮ አሉ ኢትዮጵያ አይደሉም ጣሊያን ናቸው። ፀሐይ አጥቁሯቸው እንጂ ጣሊያን ናቸው። አፍንጫቸው ቀዳለ ነው አሉ። ግን አይደለም። ኢትዮጵያዊ ያው ኢትዮጵያዊ ነው። ድል አድርጓቸዋል። አንድ የስዊድን ጋዜጠኛ ምን ብሎ ዘገበ? ኢትዮጵያ ያሸነፈችው በአንድ ምስጢር ነው። አንድ የመከላከያ ልዩ ኃይል ሚኒስቴር አላት። እርሱም ቀይ ጎልማሳ ፈረስ ላይ ቁጭ ያለ ጊዮርጊስ ነው ብሎ መሰከረ። ስለዚህ ያኔ ድል ተደርገው ስለመጡ ያኔ ስለተሸነፉ አፍሪካውያን በሙሉ ኢትዮጵያ አሸነፈች ሲባል ለካ ጥቁር ነጭን ማሸነፍ ይችላል፣ ያ ጥቁርን የሚወደው እግዚአብሔር ያለው ኢትዮጵያ ነው ብለው ወደ ኢትዮጵያ ጉዞ ጀመሩ ይላል። እና ዓለም ኢትዮጵያን አከበራት።
በቶሪኖ፣ በአጠቃላይ በሚላን፣ በጁቬንቱስ፣ በሁሉም የጣሊያን ከተሞች ኢትዮጵያን እግዚአብሔርን ይዘው የማይሸነፉ ህዝቦች ተባለ። ዛሬም ኢትዮጵያውያን መድኃኔዓለምን ይዘን የማንሸነፍ ህዝቦች ነን። ክብር ለስሙ ይሁን። አንድ ነገር ግን አስቡ። ያኔ ስላልተሳካ በማይጨው መጡ፣ 5 ዓመት ቆዩ፣ አልተሳካ። አሁን ደግሞ የዘረኝነት ዘር ዘሩና ወንድም ወንድሙን ባለማተብ ባለማተብን እንዲገለው በመከፋፈል ሴራ መጡብን። ኢትዮጵያውያን እንንቃ፣ አንድ እንሁን፣ ለጠላቶቻችን አንመች፣ ለገዳዮችም በክፉ ለመጡትም መድኃኔዓለም ልቦና ይስጣቸው።
አሜን።
ምክንያቱም የገደለ ለዘላለም ይሞታል፣ በክብርና ለእውነት የሞተ ግን ለዘላለም ይኖራል። ወገኖቼ አሁን እኛ በመከራ ውስጥ አልፋችኋል፣ በችግር ውስጥ አልፋችኋል፣ በእሳት ውስጥ አልፋችኋል። ከእናንተ ጋር ያለው እግዚአብሔር ታላቅ ነው። ዛሬም ታመሰግናላችሁ፣ ዛሬም ስለ ስሙ ትዘምራላችሁ፣ ዛሬም ለክብሩ ትቆማላችሁ። ይብላኝ እንጂ ለገዳይ እኛ ምን እንሆናለን? ምንም አንሆንም። ኤሊ አሏት። አቤት፣ ዓለም በሙሉ በአንቺ ላይ መክሮብሻል አሏት። ለመሆኑ እግዚአብሔር አምላክ በእኔ ላይ መክሯል አለቻቸው። አይ እሱስ የለበትም አሏት። እግዚአብሔር ውስጡ ከሌለ ምንም አታረጉኝም ነው። ተሰብስበው መጥተው ኤሊን ሊያጠፉ ሲሉ እግዚአብሔር የድንጋይ ብርድ ልብስ አለበሳት። እላይዋ ላይ ቆመው ኤሊ የታባቷ ሄደች እያሉ መፈለግ ጀመሩ። እግዚአብሔር አምላክ አስመለጣት። አሁንም ከኢትዮጵያውያን ጋር ማን አለ? እስቲ ማን አለ?
እግዚአብሔር አለ።
እግዚአብሔር አለ በሉ።
እግዚአብሔር አለ።
አይሁድ ክርስቶስ ሲወጉት ጦር ወረወሩበት አይደለም? እሱ ግን ይቅርታ ወረወረባቸው። ክፉ ላሰቡ፣ በኢትዮጵያ ላይ መጥፎውን ነገር ላሰቡ፣ ሊያጠፉን ላሰቡ፣ ባህላችን፣ ታሪካችን፣ ሃይማኖታችንን ለማጥፋት የሚያስቡትን ሁሉ የድንግል ልጅ መድኃኔዓለም እርሱ ልቦና ይስጣቸው። የአስራት ሀገሯን እመብርሃን ትጠብቃት። እናንተ በርቱ፣ አንድ ሁኑ። ኢትዮጵያውያን ስንት ነን? አቤት! ከአንድነት ኪሳራ ከመለያየት ትርፍ የለም። የቢሊዮኖች የትሪሊዮኖች መነሻ አንድ ነው። መነሻችን ምንም ይሁን መድረሻችን ግን አንድነት ይሁን። ስለዚህ እንደ እሸቴ የተሰዉ ብዙ ጀግኖችን መድኃኔዓለም በእቅፉ ያስቀምጥልን፣ ቤተሰቦቹን ያጽናናልን። ልታጽናኑ የመጣችሁ በሐዘን ይህን ሁሉ ጊዜ ልባችሁ የተሰበረ እግዚአብሔር ለእናንተም መልካሙን ሁሉ ያደርግላችሁ። በደስታ ቤት ከመሆን በሐዘን ቤት መሆን ይሻላልና ከሐዘንተኞች ጋር ማልቀስ የቅዱሳንን ሕይወት፣ የበረከት ሕይወት፣ የብፅዕናን ሕይወት መጎናጸፍ ስለሆነ ደስ ይበላችሁ። በእውነት እንዲህ እንኳን ሰርጋችን ለቅሷችን ጭምር የሚያምረው ሀገር ስትኖር ነውና እግዚአብሔር ሀገራችንን ይጠብቅልን። አንድ ቃል ኪዳን ግን አለ። በኢትዮጵያ ላይ የሚነሱ ማናቸውም የውስጥም የውጭም ጠላት የትም ቦታ ሆኖ እድሜ የለውም። ለኢትዮጵያ የሚያለቅሱ የበቁ በረኸኞች ገዳማውያን በየዋሻው በየበረሃው ሆነው ስለ ኢትዮጵያ ያነባሉ። የተሰወሩ ብዙ አባቶች አሉ። የታቦተ ጽዮን ሀገር፣ የግሸን ማርያም ግማደ መስቀሉ ያለባት ሀገር፣ የቅዱስ ላሊበላ ሀገር፣ የይምርሃነ ክርስቶስ ሀገር፣ የኢትዮጵያዊው ጻድቅ የአቡነ ተክለ ሃይማኖት ሀገር፣ የአባ ጊዮርጊስ ዘጋስጫ ሀገር። አይዟችሁ፣ ምንም አትሆንም፣ ምንም አንሆንም። መድኃኔዓለም ይረዳናል። ጨረስ። አሁን አንድ ነገር ይጠበቅብናል። ሶስት ነገር እናድርግ። አንደኛ አንድነታችንን፣ ህብረታችንን፣ ፍቅራችንን እናጠንክር። የመጣው መከራ ያልፋል። በቋሚነት የሚመጣ መከራ የለም። ወይ 40 ቀን ነው ወይ 40 ዓመት ነው። ከዚህ የባሰውን ትናንት አልፈናል። በገዛ ምድራችን በባዕዳን ታርደን ደማችን ፈሷል። ዛሬ ደግሞ ጠላት ከሩቅ ሆኖ እሳቱን ለመሞቅ በለኮሰው እሳት እንድንገዳደል እንድንተራረድ ብዙ ሴራዎች ይሴራሉ። ይሄንን ሁሉ የሚያከሽፈው እግዚአብሔር ነው። እውቀት ይኑረንና እንወቅ። ጠላት እንዴት መጣ፣ ምን ሊያደርጉን ነው እንበልና እንወቅባቸው። ህብረት አንድነታችንን እናጠንክር። ጃርቶች ቀን ቀን በጋ በጋ አይፈላለጉም፣ ክረምት ክረምት ግን ይተቃቀፋሉ። ሲተቃቀፉ ይደማሉ፣ ከተለያዩ በብርድ ይሞታሉ። ከመሞት አብሮ መተቃቀፍ እየደሙ መኖር ይሻላል ብለው ይተቃቀፋሉ። እኛም አንድነታችን፣ ህብረታችን፣ መተቃቀፋችን፣ መዋደዳችንን፣ ፍቅራችንን እንዳናቋርጥ። ሁለተኛ ሁላችንም ወደ አምላካችን ወደ እግዚአብሔር እንጸልይ፣ ወደ አምላካችን እናልቅስ። ለሰው የማይቻል ለማን ይቻላል? ግድ የለም፣ መንገድ ሲለቁለት እግዚአብሔር ይሰራል። ወደ እሱ እናልቅስ። ሃይማኖተኛ ነው እንዳለ ባለማተብ ነው እዚህ እንዳለ። እኔ በጣም የገረመኝ ከእሸቴ ንግግር ቅዱስ ሚካኤልን ያለው ቀጥሎ አስከሬኔ እዚህ ጋር ነው የሚሆነው ብሎ ያለፈ ሰምቼ አላቅም። በዘመናችን እንዲህ ያሉ ጀግኖች ሚካኤልን ብለው ስሙን እንደጠሩ ባለማተብ ሆነው የሚሰዉትን ስታዩ ምን ሊሰማችሁ ይችላል? በእውነት ዛሬ የለቅሶው ቀን አይደለም፣ የሰርጉ ቀን ነው። ዛሬ የክብሩ ቀን ነው፣ ሙሽርነቱ ነው። አባትና ልጅ ተሞሽረው ወደ መድኃኔ ዓለም ሚካኤል እንዳሉ ማህተብ አጥብቀው ሀገራቸውን ሳይሸጡ ኢትዮጵያ ብሎ እግዚአብሔር በመጽሐፍ ቅዱስ የጠራትን ሀገር ታምነናል እግዚአብሔር ለቅድስቲቱ አገር ብሎ ማለትን የመሰለ ምን የህሊና እረፍት አለ? ምን በደል አለባቸው? የእነሱን እድል ደጋግሞ ለእኛም ይስጠን። ስለዚህ እግዚአብሔር ቀጥሎ ስለዚህ እነሱ አለፉ፣ እኛ ምን እናድርግ ስንል ተጎድታችኋል፣ የተደፈሩ አሉ፣ የደሙ የተገደሉ፣ ቤታቸው የተቃጠለ አሉ። አሁን ምን እናድርግ ስንል ለእኛ ያለነው እኛ ነን። ይሄ መልእክት በማንቂያ ደወል የቴሌቪዥን ጣቢያ 60 ሚሊዮን የሚከታተለው አለ። በሱ ላይ የምትሰሙ፣ በሌላም የቴሌቪዥን ጣቢያዎች በተለያዩ social media የምትሰሙ፣ በአሁኑ ሰዓት በዚህ አካባቢ ላይ አጠቃላይ ሸዋሮቢት ብትሉ፣ አጣዬ ብትሉ፣ ወልዲያ፣ ደሴ፣ ኮምቦልቻ እስከ ዋግምራ ድረስ በአጠቃላይ በቀደም ጳጳሱ ደወሉልኝ ከዋግምራ ብፁዕ አቡነ በርናባስ 100 ኪሎ 100 ኩንታል ጤፍ ሰው አመጣልኝና 14 14 ኪሎ ለነዋሪው አደልኩኝ። እሱም አልዳረስ ብሎ ዘጠኝ ሰው ማታ እጄ ላይ ሞታሉ። ያ እየሞተ ያለው ያ ባለማህተብ ያ ኢትዮጵያዊ ያ ወገናችን እየረገፈ ነው። ከረሃብ ሰይፍ ይሻላል። ስለዚህ በዚህ ሰዓት የትም ሀገር ሆናችሁ ይሄን የምታዳምጡ ዘመቻ አድርጉ። በሚኒባስ በአይሱዟችሁ ሁለት ያለው አንድ ይስጥ ነበር፣ ዛሬ አንድ ያለው ግማሽ ይስጥ። ወደ ወገናችሁ ኑ ዝመቱ። የተራቡት እንዲበሉ እንድረስላቸው አንደኛ፣ ሁለተኛ ደግሞ በዛው ላይ ልብስ የሌላቸው፣ ቤታቸው የተቃጠለ፣ ሱቃቸው የተቃጠለ፣ መተዳደሪያቸውን ያጡ አምስት ስድስት ልጅ ይዘው ባዶ ቤት እያነቡ ያሉ እናቶች አሉ። ጧሪ ቀባሪ ልጇን ያጣቻለች። ስለዚህ እነዚህን እናቋቁማቸው። እነዚህን ሰዎች አደራ ብለው ያለፉትን ሰዎች እንርዳቸው። ለወገን ደራሽ ወገን ነው። ሰው ለመርዳት ሰው መሆን በቂ ነውና ሁላችንም ብቻችን እንዳንበላ በተለይ በውጭ ዓለም የምትኖሩ የሻይ የቁርሳችሁን $5 $6 በሳምንት ሲጠራቀም ብዙ ነውና የወደቀ ወገናችንን እናንሳ። ይሄ ቀን ያልፋል። ይቺ ዓለም እስክታልፍ ለአንዱ ቁንጣን ለአንዱ ጠኔ እየለገሰች ታስተዛዝበናለች። አርፎ ቁጭ ባለበት ቤቱ ውስጥ ቤቱ እየነደደ እየተደበደበ የሞተ ሕዝብ፣ የተጎዳን ሕዝብ መልሰን የማቋቋም ግዴታ አለብን። ድሮ ሰባኪዎች ተጠርተን ነበር ዘማሪያን የምንሄደው። አሁን ግን አይደለም። ራሳችን ትራንስፖርታችን ችለን ለምነን እየሄድን ህዝቡን የማጽናናት የማቋቋም ግዴታ አለብን። ከክፉ አስተሳሰብ ትውልዱን ማውጣት አለብን። እውነት ውሸት?
እውነት።
ክብር ለመድኃኔዓለም ይሁን። የእሸቴ ቤተሰቦች እግዚአብሔር ያጽናችሁ፣ መድኃኔዓለም ያጽናችሁ።
አሜን።
ከእንግዲህ አትዘኑ። እነሱ ወደ እግዚአብሔር ሄደዋል፣ ወደ መድኃኔዓለም ሄደዋል። እየየ እህ የለም። ልጆቹን ሁላችንም ተረባርበን ማሳደግ ማበርታት፣ እሱን በማልቀስ ሳይሆን የምንክሰው የምንበቀለው ትልቁ በቀል ልጆቹን አስተምሮ አባትየው ካሰበበት ከአባታቸው ያጡትን እኛ እጥፍ ስንሰጥ ነው። እውነት ውሸት? ስለዚህ እጥፍ አድርገን ልጆቹን ማስተማር፣ ለቁም ነገር ማብቃት፣ መኳልና መዳር ግዴታ ይኖርብናል። ይሄንን ስናደርግ ነው በእሸቴ በይታገስ ብቻ በሌሎቹ በሁሉም ቦታ ያሉትን እያንዳንዳቸውን በምንችለው መንገድ በዓል መጣ፣ ትምህርት ቤት ደረሰ፣ ኃላፊነቱ የኛ ስለሆን ወገኖቻችንን እንርዳ። እኛም ተጠናክረን መተን አጠቃላይ የማንቂያ ደወል ልዑካን በብፁዕ አቡነ መቃርዮስ እየተመራ 18 ቦታዎችን አቅዷል። አጣዬ ጠዋት አድርገናል፣ ማታ እዚህ አድርገናል። ሁሉም ጋር እንዞራለን፣ አናቆምም። በርትታችሁ ይቺ ከተማ ወደ ነበረችበት ተመልሳ ያዘኑት ተጽናንተው ቤታቸው የፈረሰ ተሰርቶ የተቃጠለ ታድሶ ተሰርቶ ሁሉ ነገር ክሊኒክ፣ ሆስፒታሉ ወደ ነበረበት እስክትመለሱ ከጎናችሁ ነን። አይዟችሁ፣ አንለያችሁም። በርቱ። መከራ ያጠነክረናል እንጂ ወደ ኋላ አያደርገንም። ወደፊት መገፋት መንገድ ማጋመስ ነው። ስለዚህ ገፊዎች የአምላክ ሰረገላዎች ናቸው። ይብላኝ ክፉ ለሆኑት እንጂ ደግማ ክርስቶስስ ተሰቅሎ የለ፣ አምላካችንስ ተወግቶ የለ፣ እርቃኑን አስቀርተው የለ፣ ግን ተራቅቶ አለበሰን። ጨለማ መቃብር ወርዶ ትንሣኤያችን አረጋገጠልን። ይሄ ነው ከክርስቶስ የምንማረው። አምላክ ኃይልም አለው ፍቅርም አለው። ኃይሉ ሩቅነት ፍቅሩም እኩያነት አይደለም። ከኃይሉ ይልቅ ግን ፍቅርን ተጠቀመ። መግደል የሚችለው አምላክ ሊሞት መጣ። ፀሐይ ጋር መቅረብ አይቻልም፣ እንቀልጣለን። መታ አሞቀችን። አምላክ ጋር መቅረብ አይቻልም በአምላክነቱ፣ በፍቅሩ ፀሐይ መጥቶ አሞቀን። እኛም ክፉዎችን የምናሸንፈው በኃይል ሳይሆን በፍቅራችን ፀሐይ ነው። እንጸልይ፣ እንተባበር፣ አንድ እንሁን። እግዚአብሔር ከሰማዕታቱ ቤተሰቦች በረከትን ለኢትዮጵያ ምድር ያድርግ፣ ጀግኖችን ያብዛልን። በዚህ ፀሐይ ቆማችሁ ወንድሞቻችሁን የሸኛችሁ የሸዋሮቢት ወገኖች እንዴት ታምራላችሁ! እንዴት ታኮራላችሁ! መድኃኔዓለም እንዴት ይደሰት! ነፍሳቸው እንዴት ይደሰት! በዚህ አይነት ክብር መሄድ ለእናንተም አክባሪውን ይስጣችኋል። ለእናንተም ውለታውን ይስጣችኋል። እሱ ሁለት እጃችሁ ወደ ላይ አንድ ጊዜ፣ ሁለት ጊዜ ወደ ላይ፣ ወደ ላይ፣ ክብር ለሰማዕታት። እስኪ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ እስኪ ወደ ላይ ኢትዮጵያ በሉ። ሀገራችን ብንረሳሽ ቀኛችን ትርሳን። እኛ በመጣው መከራ አንደናገጥም፣ አንፈራም፣ አናፈገፍግም። ድል ድል ለጀግኖች፣ ድል ለጀግኖች። እነ ሼቴ አልሞቱም፣ እነ ታገስ አልሞቱም። ለሀገራችን ክብር ተሰውተዋል። የቅዱሳን ክብር በእነሱ ላይ ይሁን። አንድ ጊዜ አጨብጭቡ። ሶስት ኢትዮጵያዊነት ይለምልም። ክብር ለሀገራችን፣ ክብር ለኢትዮጵያ። ሞት፣ ጨለማ እሷን ለሚጠሉ ለክፉዎች ይሁን። እግዚአብሔር ይስጥልን። አመሰግናለሁ። ክብር ያድልልን። ነፍሳቸውን በቅዱሳን አጸድ ያስቀምጥልን።
ክብር ለእግዚአብሔር ይሁንልን። አይ ገና ነው፣ ገና ነው፣ አላለቀም።
የልጁ የጀግናው ይታገስ እሸቴ አጭር የሕይወት ዘመን የተጋድሎ ታሪክ። ጀግናው እሸቴ ሞገስ ከአባቱ ከሻምበል ሞገስ አበበ መርሻና ከእናቱ ከወይዘሮ በልዩ ሀብተወልድ ደሳለኝ በ1958 ዓ.ም. ታህሳስ 3 ቀን በገደባ ጊዮርጊስ ሳላምባ ቀበሌ ተወለደ። ጀግናው እሸቴ ሞገስ ለአቅመ አዳም ሲደርስ በግብርና ስራ ሲተዳደሩ የነበሩትን ቤተሰቦቹን በእረኝነት እንዲሁም በግብርና ስራ እያገዘ አደገ። እሸቴ ሞገስ በመልካም ስነ ምግባር መከላከልና አባቱን ለማዳን ባደረገው ጥረት አባቱን በሕይወት መታደግ ባይችልም እሸቴ በዚህ በአፍላ የወጣትነት ዘመኑ ጥይት ዘንቦበት ደረቱንና እጁን ተመቶ ቆስሎ በሕይወት ተርፏል። ከዚያም ወላጅ አባቱ በተሰዋ በዓመቱ ትዳር መስርቶ በ1983 ዓ.ም. ዛሬ በጀግንነት አብሮ የተሰዋውን የመጀመሪያ ልጁን ይታገስ እሸቴን ወልዷል። ጀግናው እሸቴ ሞገስ የአራት ሴትና የሶስት ወንዶች ልጆች አባት ነበር። እሸቴ ሞገስ ልጆቹን አብዝቶ የሚወድ እንዲሁም ለማስተማርና ለቁም ነገር ለማብቃት የሚጥር እስከ ሕይወት ህልፈቱ ድረስ አብራው በትዳር ለቆየችው ለባለቤቱ ለወይዘሮ ወለላ ይመኑ ልዩ ክብርና ፍቅር የሚለግስ፣ ለቤተሰቡ የሚጨነቅና አብዝቶ የሚያስብ ልዩ ሰው ነበር።
እሸቴ ሞገስ በተወለደ በ56 ዓመቱ ከወራሪው የትግራይ ባንዳ ጋር ባደረገው መራር ፍልሚያ ህዳር 17 ቀን 2014 ዓ.ም እጅግ ባሸበረቀ የጀግንነት ተግባር ተሰውቷል። እሸቴ በሕይወት ዘመኑ መልካም፣ ቅንና ሰውን አክባሪ፣ በሰዎች እጅ ተወዳጅ፣ አማካሪ፣ አጽናኝ፣ ጥቃትንና ውርደትን እጅግ የሚጸየፍ፣ የሚከላከል፣ የማህበረሰቡ ተጠሪና ወኪል፣ አስተዋይና ብልህ፣ ቃሉን የሚጠብቅ፣ በእምነቱ የጸና፣ በተለያዩ የሥራ መስኮች የተሰማራ ታታሪ የሥራ ሰው ነበር። እሸቴ ሞገስ ከአባቱ ጋር የነበረውን የተጋድሎ መንፈስ እሱም ልጅ ወልዶ እንደ አባቱ ልጁን አስከትሎ ድንቅ የሆነ ታሪክ ከዘመኑ ጋር አዘምኖ ኢትዮጵያውያንን ሁሉ በእንባ ያራጨ እጅግ ግዙፍ የሆነ አደራ አስቀምጦ በዚህ ዘመን በኢትዮጵያ ታሪክ ያልታየ፣ ያልተሰማ፣ ያልተጻፈ፣ ያልተነገረ ታሪክ ሰርተው አልፈዋል። ልጅ ጀግናው ይታገስ እሸቴም ከአባቱ እሸቴ ሞገስ አበበና ከእናቱ ከወይዘሮ ሰኔ ዳምጤ መስከረም 12 ቀን 1983 ዓ.ም በሸዋሮቢት ከተማ ተወለደ። ልጅ ጀግናው ይታገስ እሸቴ ዕድሜው ለትምህርት ሲደርስ ወደ ትምህርት ቤት ገብቶ እስከ ዘጠነኛ ክፍል ከተማረ በኋላ የውትድርናውን ዓለም በመቀላቀል በመከላከያ ውስጥ ለተወሰነ ጊዜ አገልግሏል። ከዚያም በኋላ ወደ ግል ስራ ተሰማርቶ ሕይወቱን በሹፍርና ሲመራ ቆይቶ ከባለቤቱ ወይዘሮ መሰረት ደርቤ አንድ ልጅ ወልዶ የአንድ ሴት ልጅ አባት ነበር። ልጅ ይታገስ እሸቴ የአባት አያቱን ባህሪ የተላበሰ ታዛዥ፣ ስራ ወዳድ፣ ለቤተሰቡና ለአካባቢው ማህበረሰብ ክብርና ፍቅር ያለው፣ ህልም የነበረው፣ በዚህ በለጋ ዕድሜው ሀገርና ወገኑን የሚወድ የዚህ ትውልድ ፈርጥ ነበር። በመልካም ስነ ምግባር ተኮትኩቶ ካደገውና በሕይወት ዘመኑ ሁሉ መልካምነትን ምርጫ ካደረገው እጅግ ከሚወደው ለአፍታ እንኳ ሊለየው ከማይፈቅደው አባቱ መልካምነትና ጀግንነትን በመውረስ ከጀግናው አባቱ ጋር በጀግንነት ጀግንነትን ተቋድሷል። ልጅ ጀግናው ይታገስ በዚህ ትውልድ ፋና ወጊ በመሆን ለትውልዱ የጀግንነት ውርስ አውርሶ ኢትዮጵያዊነትን መንፈስ አላብሶ እኔ ሞቼ ኢትዮጵያ ትኑር በማለት በተወለደ በ31 ዓመቱ ከጀግናው አባቱ ጋር ለሀገር ክብር ሲባል እጅግ ጸያፍ ተግባር ለሚፈጽመውና ሰብአዊነት ከጎደለው ከወራሪውና ከከሃዲው ባንዳ የትግራይ ኃይል ጋር ባደረገው መራር ፍልሚያ በወጣትነት ዕድሜው ህዳር 17 ቀን 2014 ዓ.ም በጀግንነት ተሰውቷል። ሀገራችን ኢትዮጵያ ማኅፀነ ለምለም ናት። በርካታ ጀግኖች ወልዳ ልጆቿን አኩሪ ታሪክ ሰርተው ደማቸውን አፍስሰው አጥንታቸውን ከስክሰው ዳር ድንበሯን አስከብረው ሰንደቋን ከፍ አድርገው ሉዓላዊነቷን አስከብረው በዓለም ብቸኛ ነፃነቷን በማስከበር ታፍራና ተከብራ የነፃነት ቀንዲል የሆነች፣ የአፍሪካ የነፃነት ምልክት፣ የጥቁሮች ኩራት፣ የጀግንነት ተምሳሌት የሆነች፣ የወራሪና የቅኝ ገዢዎች ደግሞ ሀፍረት ሆና የቆየች ሀገር አስረክበውናል። ታዲያ እነኚህ ጀግኖች አባትና ልጅ ከኢትዮጵያን ሰማዕታት፣ ከሸዋ አርበኞች፣ ከይፋት ጀግኖች አብራክ ተከፍለው ወጥተው የአባቶቻቸውንና የአያቶቻቸውን ገድል በልዩ ታሪክ አሸብርቀው በመድገም ኢትዮጵያንን ሁሉ ሲያኮሩ፣ ጠላትን ደግሞ ውርደት ካባ በማልበስ ወራሪውን ባንዳ ከነ ህልምና ቅዠቱ ለዘላለም ቀብረውታል። የእናት ጡት ነካሽ የሆኑት ባንዳና አሸባሪ ትግራይ ወራሪዎች በፈጸሙብን ታሪካዊ ክህደት ከሞት ጋር ፊት ለፊት ተፋጦ በልጅ ሬሳ ላይ ቆሞ በድናቸው የሚያርፍበትን ስፍራ አመላክቶ ሞትን ግራ አጋብቶ እጅ ላይ ሰጥ ብሎ እንደማይሸሽ ለራሱ ቃል ገብቶ ግዳይ አስቆጥሮ ምስክሩን ጠርቶ ታላቅ አደራ አስቀምጦ እምነቱን አጽንቶ ልጆቼን አደራ በማለት በሚያልፍ ሕይወት የማያልፍ ታሪክ የሰራ ታላቅ ጀግና አግኝተናል። ይህ አስደማሚ ታሪካቸው ተመዝግቦ ለዝንተ ዓለም ታሪክ ያወሳቸዋል። ጀግና አይሞትም ሲባል እንሰማለን። ጀግና ግን ይሞታል። ጀግና የማይሞተው ስራውና የፈጸመው ገድል ነው። በሀገራችን ኢትዮጵያ በክልላችን ብሎም በከተማችን በሸዋሮቢትና አቅራቢያዋ በርካታ ጀግኖች በየፈፋው በየጥሻው በየዱር በገደሉ ታሪካዊ ገድል ፈጽመው አልፈዋል። ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ከልብ እንመኛለን። እኛም የጀግናው እሸቴ ሞገስና የጀግናው ይታገስ እሸቴ ቤተሰቦች እጅግ አብዝተን ስለምንወዳቸውና በስጋ ስለተለዩን መሪር ሐዘን ተሰምቶናል። ነገር ግን ስራቸው ሕያው ስለሆነው ደግሞ በፈጸሙት የተጋድሎ ታሪክ እጅግ አብዝተን እንጽናናለን። በፈጸሙት ገድል ከመላው ኢትዮጵያን ጋር እየኮራን እንኖራለን። በሐዘናችን ከጎናችን ለሆናችሁ፣ በስልክም በመልእክትም በአካልም መጥታችሁ ላጽናናችሁን፣ የእሸቴን የአደራ ቃል ተቀብላችሁ ወደ ተግባር ለለወጣችሁ፣ እንዲሁም ታሪኩን በልባችሁ ውስጥ በደማቅ ሁኔታ ለጻፋችሁ ኢትዮጵያን ሁሉ እጅግ የከበረና ወደር የሌለው የላቀ ምስጋናችንን እናቀርባለን። ልጆቹና መላው ቤተሰቡ።
እሺ፣ መርሃ ግብራችንን አጠር አጠር እያደረግን ነው። እንግዲህ ይህን ይመስላል። ሃይማኖቴኒ ዐቀብኩ ገብሬኒ ፈጸምኩ እንከሰ ያሴኒ እግዚአብሔር አክሊለ ጽድቅ እንዳለ መጽሐፍ ሃይማኖቴን ጠብቄአለሁ፣ ሩጬን ፈጽሜአለሁ። እንግዲህ እግዚአብሔር የክብር አክሊል ያቀዳጀኛል፣ ይሰጠኛል ያለ ጀግና የእነምዬ ምኒልክ ልጅ የኢትዮጵያ ኩራት የሆነ ሰው ነውና ይህ ለቅሶ ይህ ሐዘን የኛ ነው ብላችሁ የተሰበሰባችሁ ሁላችሁ በእግዚአብሔር ስም እናመሰግናለን። ከዚህ በመቀጠል አጭር ዝማሬ ሊቀ ልሳናት ቸርነት አጭር የማጽናኛ ዝማሬ አጭር ነው፣ እንደቆማችሁ ከዛ ብፁዕ አባታችን ያሳርጉልን።
ብፁዕ አባታችን ብፁዕ አቡነ መቃርዮስ፣ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ ምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ሰላም አይነ ኩሉ በአዲስ አበባ ሀገረ ስብከት የቦሌ ደብረ ምሕረት ቅዱስ ሚካኤል አስተዳዳሪ፣ እጅግ የምንወድህ የምናከብርህ የማንቂያው ደወል መስራችና መምህራችን በኩረ ሰባክያን ምሕረተአብ አሰፋ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ላይካነ ምስጢር፣ ዲያቆናት፣ እንዲሁም ሐዘንተኞች ሁላችሁም እንዴት ዋላችሁ? እንደምን ዋላችሁ? እግዚአብሔር ሊያጽናናን አባቶቻችንን ከያሉበት አምጥቶ በዚህ ቦታ ላይ እግዚአብሔርን በምክንያት እንድናመሰግን ስለሰበሰበን ስሙ የተመሰገነ ይሁን። ቅድም ተነግሯል። እኛ አባታችን አቶ ሸቴ ወንድማችን ታገስን እነሱ በጀግንነት ያለፉ ወንድሞች አባቶቻችን ቢሆኑም ልባችሁን በሐዘን ለመስበር ሳይሆን ዳግመኛ እንደምንነሳ ብንሞትም በጌታ ፊት እንደምንቆም የሚገልጽ ዝማሬ፣ የሚያጽናና ዝማሬ አዘጋጅቻለሁ። ሁላችሁ በተረጋጋ መንፈስ ይህን መዝሙር እንድትዘምሩ አብራችሁኝ በእግዚአብሔር ስም አደራ እላለሁ። መጽናናትን እግዚአብሔር ለቤተሰቡ ያድልልን። በመጨረሻው እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። ብርሃን ሆኖ ለሚገለጠው ይህ ክብር የሚናፈቅ ነው በልቦናችን የሚኖር የስንዴ ቅንጣት ትንሣኤ ካላት በምድር ተስፋ አለን እኛ በሰማይ አገር ልንኖር። በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። ዘምሩ። በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን።
መለኮቱ ግርማ በመጨረሻው እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። እልፍ አእላፋት መላእክትም ሲታዩ ብርሃን ሲሞላ ምድር በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን በመጨረሻ እንነሳለን ከሙታን ጌታ ሲመጣ በሃይማኖት ለመኖር። ለሚታመኑት በሃይማኖት ለጸኑ ይታያል በግልጽ የጌታችን ማዳኑ። በምድር እያሉ ኃጢአት ሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆነን እያየን። ለወንድማችንና ለአባታችን እግዚአብሔር አምላክ ዕረፍተ ነፍስን ይስጥልን፣ ነፍስ ይማር።
እሺ፣ እናመሰግናለን ስለ ዝማሬው። ለበኩረ ሰባክያን ለመምህር ምህረተአብ አሰፋ ረጅም ዘመናትን ያድልልን። እንግዲህ መጽሐፍ እንዳለ ልሄድ ወደ ክርስቶስ ልሄድ እናፍቃለሁ ከሁሉ ይሻላልና እንዳለ ወደ እግዚአብሔር እቅፍ ወደ ሰማይ ሀገራቸው ነው የሄዱት። ከዚህ በመቀጠል መርሃ ግብራችንን ጨርሰናል። የሰሜን ሸዋ እሺ፣ በስማቸው የተዘጋጀውን ጸበል ጸዲቅ እየቀመሳችሁ እንድትሄዱ አደራ ይላሉ ቤተሰብ። በእውነት ልዩ ኃይሉ ፖሊስ አባላት፣ አጠቃላይ ታጣቂዎቹ ሁላችሁም ላላችሁ ላሳያችሁት ክብር፣ ወኔ፣ ሀገር ስሜት እጅግ እንኮራለን። ቤተ ክርስቲያናችንን የጠበቀ ሀገር ያስከበረ ይህ ማንነትና ይህ ክርስትና ነው። ከዚህ በመቀጠል የሀገረ ስብከቱ የሰሜን ሸዋ ጸበል ጸዲቁ መኖሪያ ቤት ነው ያሉት ለመድገም ያክል ነው ተናግሬያለሁ። ከዚህ በመቀጠል የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቦ ብፁዕ አባታችንን አቡነ መቃርዮስን የበረሃውን መናኝ ኮከቡን መናኙን አባት ይህ ጉዳይ የኔ ጉዳይ ነው፣ እግዚአብሔር ያሳያችሁ ተመልከቱ። እንግዲህ እዚህ ለቅሶ ላይ አንድ ሊቀ ጳጳስ እገኛለሁ ሄጄ እዚያ ህዝቡ ጋር እግዚአብሔር ያጽናችሁ ብዬ እመጣለሁ ብሎ ነው ተነስቶ የመጡት። ደስ አይልም? አዎ ደስ ይላል። እንግዲህ የሀገረ ስብከቱ ዋና ስራ አስኪያጅ እሳቸውን ይጋብዛሉ። በዛው ትንሽ አንድ ሁለት ደቂቃ አንድ ደቂቃ መልዕክት እንዲያስተላልፉ ፈቅጄልዎታለሁ። ለገዛ ሀገረ ስብከቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን
ክቡር መልአከ ሰላም፣ ክቡር በኩረ ሰባክያን መምህር ምሕረተአብ አሰፋ፣ ክቡር ሊቀ ልሳናት፣ ክቡራን አበው ካህናት፣ አኀው ዲያቆናት፣ ክቡራን የመከላከያ ሰራዊት ኃይላት፣ ክቡራን የአማራ ልዩ ኃይል ሚሊሻዎች፣ የአማራ ፋኖዎች፣ ክቡራን በዚህ በሰማዕታቱ የቀብር ሽኝት ስነ ስርዓት ላይ የተገኛችሁ ወገኖቻችን በሙሉ በመጀመሪያ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላምና በጤና ደረሳችሁ። እንኳን ደስ አላችሁ። ሕያው ስምከ ዘኢይመውት፣ ስምህ የማይሞት ሕያው ነው። ይህን ሁላችሁም እንድትሉ እፈልጋለሁ። ስምህ በሉ፣ ድምፃችሁ አይሰማኝም። ስምህ የማይሞት ሕያው ነው። ስማችሁ በሉ፣ ስማችሁ የማይሞት ሕያዋን ናችሁ። አዎ፣ አሁን በክቡር መምህራችን በኩረ ሰባክያን ሰፋ ባለ ሁኔታ ተምረነዋል። እኔ ብዙ ልላችሁ አልችልም፣ ግን የተሰማኝን ሐሳብ መግለጽ እወዳለሁና መምህሩ እንደነገሩን አርበኛው ጀግናው የወንዶች ቁና እሸቴ ሞገስና ልጃቸው ይታገስ እሸቴ አልሞቱም፣ ሕያዋን ናቸው። አልሞቱም፣ ሕያዋን ናቸው። ምስጋና አቅርቡላቸው። ሀገራችን ኢትዮጵያ እናታችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በየጊዜው በየዘመናቱ በየወቅቱ ጀግኖችን ትወልዳለች፣ ጀግኖችን ታስነሳለች፣ አርበኞችን ትወልዳለች፣ አርበኞችን ታስነሳለች። ዛሬም በዘመናችን አቶ እሸቴንና ልጃቸው ይታገስን በዚህ መድረክ ስማቸው ያልጠራናቸውን ብዙ ጀግኖችን ኢትዮጵያ ወልዳለች። ደስ ይበላችሁ። ቤተ ክርስቲያናችን ወልዳለች። ደስ ይበላችሁ። እንደ ሺህ እንደ ሺህ የሚቆጠሩ አቶ እሸቴንና ልጃቸው ይታገሱን ብናጣም ሺህ ሺህ ጀግኖችን ወልደውልን ስላለፉ እናመሰግናቸዋለን፣ እናመሰግናቸዋለን። ሰምታችሁኛል። እንደ ሺህ እንደ ሺህ የሚቆጠሩ አቶ እሸቴንና ልጃቸው ይታገሱ እንዲሁም ስማቸው ያልጠራናቸው የአማራ ጀግኖችን የኢትዮጵያ ጀግኖችን ብናጣም እንዲሁም ደግሞ እነርሱ በደማቸው በሰማዕትነታቸው በመስዋዕትነታቸው ሺህ ሺዎችን ወልደውልን ስላለፉ ምስጋና አቅርቡላቸው። ስለዚህ ጀግና አይሞትም ተብሎ አሁን በሕይወት ታሪክም እንደሰማነው አይሞትም። ስማቸው ሕያው ነው። ስራቸው ሕያው ነው። ይሄ ለትውልድ ተመዝግቦ የሚኖር አኩሪ ድል አንጸባራቂ ገድል ነው። አኩሪ ድል አንጸባራቂ ገድል ነው። ይሄ ኢትዮጵያውያን በሙሉ የምንመሰክረው የምንናገረው ነው። ስለዚህ በዘመናችን ሀገራችን ኢትዮጵያ ቤተ ክርስቲያናችን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲህ ያሉ ጀግኖችን ወልዳ ስላሳየችን እናመሰግናታለን። ክብርና ምስጋና ለእግዚአብሔር ይሁን። አዎ፣ ዛሬ የቀብር ሽኝታቸውን እያስተናገድን ያለነው ክቡር አቶ እሸቴና ልጃቸው ይታገስ ሰማዕታት ናቸው። ምንድን ናቸው? ምንድን ናቸው? ሰማዕታት ናቸው። አመስግኗቸው። በረከታቸው ይድረሰን። ሰማዕታት ናቸው። ስለዚህ ጀግናው ሞት አፋፍ ላይ ቆመው ሞት ሳያስበረግጋቸው ሞት ሳያስደነግጣቸው የተናገሩት ያው ቃል አለ። የምንወዳቸው የምናከብራቸው ቃላቸውን እንጠብቅላቸው፣ ያሉትን እንፈጽምላቸው። ልጆቼ በምድር የሰጠኸውን በሰማይ፣ በምድር የሰጠኋችሁ በሰማይ እቀበላችኋለሁ። አይደል ያሉት? አይደል ያሉት? ለዚህ ጀግና እባካችሁ ክብር ስጡ፣ ክብር ስጡ። አዎ፣ የእነ አፄ ምኒልክን፣ የእነ አፄ ዘርዓ ያዕቆብን፣ የእነ በላይ ዘለቀን፣ የእነ ራስ ሚካኤልን፣ የእነ አፄ ቴዎድሮስን በታሪክ ነበር የምንሰማው። የእነሱን ጀግንነት ዛሬ በዓይናችን በብረቱ ለማየት ስለበቃን እግዚአብሔርን አመስግኑ። በዓይናችን በብረቱ ለማየት ስለበቃን። ስለዚህ ልጃቸው ይታገስና አባቱ እሸቴ አልሞቱም። የሞቱት እነርሱ የገደሉ ቃየላውያን ናቸው፣ እነርሱ አቤላውያን ናቸው። ደስ ይበላችሁ። አዎ፣ እሸቴና ይታገስ አልሞቱም። የሞቱት እነርሱን የገደሉ ኤልዛቤልና አክዓብ ናቸው። እሸቴና ይታገስ ናቡቴ ናቸው። ደስ ይበላችሁ። ናቡቴ ናቸው። የሞቱት እነርሱን የገደሉ፣ የደበደቡ፣ ያሳደዱ አይሁዳውያን ናቸው። እሸቴና ልጃቸው ይታገስ ዘካርያስ ናቸው። ደስ ይበላችሁ። አዎ፣ በክብር ነው ያለፉት። ስለዚህ ቃላቸውን እንጠብቅ፣ ልጆቻቸውን፣ ቤተሰቦቻቸውን መደገፍ በሚገባን ልክ ለመደገፍ ቁርጠኞች እንሁን። ምንም አይነት ፈተና እንኳን ቢሆን በዚያም ውስጥ እያለፍን ሀሳባቸውን መደገፍ፣ ልጆቻቸውን መደገፍ፣ መርዳት ያስፈልጋል ማለት ነው። ሀገረ ስብከታችን የጀግናው ልጃችንን ጥሪ በመቀበል በብፁዕ አባታችን ሰጭነት ለልጆቻችሁ ለቤተሰቦቻችሁ የሚውል የ30,000 ብር ሰጥተዋል። እግዚአብሔር ይስጥልን ብላችሁ ብፁዕ አባታችንን አመስግኑልን። በረከታቸው ይድረሰን ብላችሁ ብፁዕ አባታችን አቡነ ቀሌምንጦስን አመስግኑልን። እግዚአብሔር ይስጥልን ብላችሁ አመስግኑ። ስለዚህ ቀጣይም በዚሁ ደረጃ ለእነዚህ ወገኖቻችን የእኛ ልጆች ናቸው። አይደሉም? አይደሉም? ናቸው። የአቶ እሸቴ ልጆች የእኛ ልጆች ናቸው። የይታገስ ልጅ የእኛ ልጅ ናት። ለማስተማር ለማሳደግ ቁርጠኛ መሆን ይገባናል። ፀሐይ ላይ ነው የቆማችሁት። ብዙ ሰዓት ስለወሰድኩባችሁ በዚህ ንግግሬ ልቋጭ እፈልጋለሁ ማለት ነው። እንደው ከዚህ ጋር ወቀበልዎ መላእክት በስብሐት ወበማዕሌት ወተቀበልዎ መላእክት በስብሐት ወበማዕሌት ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለገብረ ሚካኤል ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለወልደ ቂርቆስ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ከዚህ በመቀጠል ብፁዕ አባታችን አቡነ መቃርዮስ ጸሎትና ምዕዳን ያደርጉልናል። በቀጥታ ወደ ብፁዕ አባታችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከሁላችን ጋር ይሁን። ይህን ቤተሰብ አምላካችንን ያጽናናልን። ይህ ቤተሰብ በሰማዕትነት የሞቱት ጀግኖች እንደ በላይ ዘለቀ መሆናቸውን ላረጋግጥላችሁ እፈልጋለሁ። እነዚህ ለአማራ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ላይ አኩሪ በመሆናቸው በዚህ አጋጣሚ ለእነዚህ ቤተሰቦቻቸው መረጋጋትና መጽናናት እንዲሰጥልን አምላካችን እንለምነዋለን። አንድ ልነግራችሁ እፈልጋለሁ። አማራ ጠመንጃ በሚይዝበት ጊዜ ዝም ብሎ ለሜዳ አይደለም የሚተኩሰው፣ ጀግና ነው። በሆነ ባልሆነ መሳሪያችሁ ወደ ሰማይ አትተኩሱ። ወንድማችሁን አትግደሉ። እድሜ ልኩ ወያኔ ሲጫወትበት የነበረ system ሲጠቀምባቸው የነበረ መሸወድ የለባቸው። እነ በላይ ዘለቀና እነ አፄ ቴዎድሮስ ዝም ብሎ ለሰማይ አይደለም የተኩሱ የነበረ፣ ለጠላት ነው ተኩሰው ድራሹን የሚያጠፉት የነበረ። አቶ እሸቴም ከልጃቸው ጋር በላይ ዘለቀና አፄ ቴዎድሮስ ናቸው ማለት ይችላል። ሐውልት ሊሰራላቸው ይገባል። የአማራ ክልል መስተዳድር፣ የዞኑ መስተዳድር ተባብራችሁ ለዚህ ገናና ጀግና መተካ የሌለው ሸዋሮቢት እኮ ከ10 ቀን ነው ከ12 ቀን አልቆየም። እነዚህ ጀግኖች እናንተም እንደግፈዋለን። አውጡልኝ ሁለት እጃችሁ። እንደግፈዋለን ወይ እንደግፋችኋለን። አደራ በሰማይ አደራ በምድር የይፋት ወጣቶች ተደራጅታችሁ ሀገራችሁና እነዚህ ለሀገራቸው ብለው የተገደሉ ወንድሞች ከጎናቸው እንድትሆኑ አደራ እንላለን። በመላው ዓለም የምትገኝ አማራ ነኝ የምትል ሁሉ ይህን ቤተሰብ እንድትረዳ ስለ ወላዲተ አምላክ ብዬ ነው የምለምናችሁ። አንተኩስም በሆነ ባልሆነ ወይ ንገሩ። አንተኩስም። በአፍንጫ አታውሩልኝ። አንተኩስም፣ አንተኩስም። ይህን አደራ ናቸው። ቅድም ገባ ስንል ግቢዋን አሸብራችኋት ነበር። እንደዛ አይደለም፣ እንደዛ አይደለም ወይ? አንድ ጥይት ስንት ዋጋ ነው የምትገዙት? ስንት ነው? ረካሽ ነው ነገሩ ማለት ጠላት አድርጉት። በሆነ ባልሆነ ንፋስ ቢተኮስበት ምን ይሰራል? ስለዚህ አሁንም ደጋግሜ ደጋግሜ ሀገራችሁን ሳታስደፍሩ በተለይ የሸዋሮቢት ሕዝበ ክርስቲያን የይፋት ልጆች በጀግንነት ስላሸነፋችሁ ልባዊ ምስጋና ያቀርብላችሁ። ነፍሴ መሐር እግዚአብሔር የወንድማችንን የኃይለ ሚካኤልን የወንድማችንን የልጃችንን ወልደ ቂርቆስ ነፍሶቻቸው አብርሃምና ይስሐቅ ያረፉበትን በመንግሥተ ሰማያትን ያሳርፍልን። መጽናናት ለቤተሰቦቻቸው ይስጥልን። ሰላም ለዚህ ቦታ ያድርግልን። የነበረ
የልብን ሐዘን ታቀላለች ማርያም ሐዘን ልቡና ታቀልል ማርያም።